ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
የመጀመሪያ ጊዜ ላይ ያው ሰው እስከሚያውቀው ትንሽ challenge ነበረው። አሁን ግን ቻሌንጁ ቀርፈናል። ቻሌንጁ ሲቀረፍ ያው የአቅርቦት ከወቅቱ ጋር የአቅርቦት ችግር፣ የ product አቅርቦት ችግር፣ ወቅቱም ነው ክረምትም ስለሆነ አንድ 3 ወር ምናምኑን በ challenge ነው ያለፍነው። ግን ቻሌንጁ ስናልፍ ያው የአቅርቦት የእቃ እጥረትና አቅርቦት ነው እንጂ ገበያው የተሻለ ነው። የምናመርተው በመጀመሪያ ብሎክ፣ ጂፕሰም ብሎክ ነው፣ partition ማከፋፈያ። በመቀጠል ቦርድ ነው፣ የኮርኒስ ቦርድ፣ frame፣ ቻክ እናደርጋለን። Center piece ኦች ምናምን የመብራት ጌጣጌጦች አሉ፣ እነሱን እንሰራለን። Still እዛ ቦታው ድረስ እየሄድን ማምረት ብቻ ሳይሆን እንገጥምላቸዋለን። በዛ የተለያየ ገቢያችንን በዛ ነው የምናሳድገው ማለት ነው። መጥቶ ከኛ ጋር መስራት የሚፈልግ ሰው ማንኛውም ሰው መስራት ይችላል። ምንም የሚያስፈልገው ነገር የለም። እውቀት ካለው፣ የ finishing ም ሰራተኛ ከሆነ የዚህም ሰራተኛ ከሆነ የተወሰነ እውቀት ብቻ ነው የሚያስፈልገው። አድራሻችን ያው ቱሉ ዲምቱ፣ ቱሉ ዲምቱ ይባላል። ልዩ ቦታው ቱሉ ዲምቱ አቃቂ ቃሊቲ ሆኖ ቱሉ ዲምቱ ተብሎ ለብቻ ነው። አድራሻችን እዚህ ነው። ሰራተኛ ስድስት ሰራተኞች ናቸው ያሉት በስር የሚሰሩት ከኔ ጋራ ያው ሰባት ማለት ነው። እኔም አንድ ሰራተኛ ስለሆንኩ ሰባት ነን። አስቸጋሪ የምንለው ያው ጂፕሰም ማወቅ ያስፈልጋል። እያንዳንዱ ጂፕሰም ማለት ነው። ሁሉም የራሱ እንትኖች አሉት፣ ባህሪዎች አሉት። ያንን ባህሪ ማወቅ ብቻ ነው ከጂፕሰሙ የሚጠበቀው። ቀዝቃዛ ውሃ የማይፈልገውንም እንደዛ እሱ የራሱ ስለሆነ ማለት ነው። እና 10 ሰዓቱን እንሰራለን። 1 ሰዓት ነው ስራ የምንገባው ሁላችንም። እስከ 11 ከሩብ ተኩል ድረስ እንወጣለን። እኔ የኔን ልምድ ማካፍላቸው ያው ማንም ሰው ተስፋ ሳይቆርጥ መስራት አለበት። ይሄ የኔ step አይደለም፣ ይሄ የኔ እንትን አይደለም ሳይል ዝቅ ብሎ ቢሰራ ማንም ሰው፣ እኔ እንዳልኩ በፊት construction ላይ ነው የምሰራው፣ structure ላይ ነበር የምሰራው እና ከዛ ወደታች መጥቼ አብሬ እንትን ይሄንን እየሰራው ነው የምንሰራው። ለምን ያዛ ሆኜ ያ ግድ ያ እስከሚመጣ ድረስ ልጠብቅ ብትል ያው ራሱን የተቻለ challenge ነው። ግን ዝቅ ብሎ ማንም ሰው ከሰራ ገንዘብ የማያገኝበት ምክንያት ምንም የለም እና ሁሉም ስራ የለንም የሚሉትም በቂ አይደለም የሚሉትም ያው ዝቅ ብሎ መስራት አለባቸው። በእርግጥ በጣም ተስፋፍቶ ማየት ነው የምፈልገው። አሁን ካሉ ሰራተኞች ሶስት አራት እጥፍ ሆነው መስራት ነው የምፈልገው። እሱም በእርግጠኛ እንሰራዋለን ብዬ ነው የማስበው። እና የተወሰነ የተወሰነ ነገር ነው የሚያስፈልገን እንጂ ለመስራት ምንም የሚያግደን ነገር የለም። ማንም ስራው አንዴ እስከምገባበት ነው የሚከብድህ። ከዛ በኋላ እንትንህ የፍላጎትህ እየሰፋ ነው የሚሄደው። ስራውም ያው እንዳልኩህ እንትን ያስይዝሃል፣ በቃ ሞራል ነው የሚሰጥህ እና ያንን አድርገን ያው እንሰራለን ብለን ነው የምናስበው። በቅርቡም branch እንከፍታለን ብለን እቅድ አለን። አዲስ ቢዝነስ ሄደው መግባት ለሚፈልጉ ሰዎች ያው መጀመሪያ እዛ ሄደው መጠየቅ። አሁን እኔ ሄጄ ጠይቄ ነው፣ ሄጄ ስጠይቅ ያንን training ኡን እነሱ በሰጡኝ እንትን መሰረት በፊትም ባቀውም የበለጠ እዛ ሲሄድ ነው ይህንን ቢዝነስ የሆነ እንድናቅ መስመር የሰጡ ማለት ይቻላል። ሁለተኛ የራሳቸውም ጥረት ያስፈልጋቸዋል። አንድ ሰው ቢዝነሱ ዝም ብሎ ገብቶ ጥረት ካሌለው ተስፋ ቆርጦ ሊወጣ ይችላል እና ያው ቢዝነስ እዛ ያለውን መጀመሪያ እዛ ግድ ወሳኝ ነው ብዬ ነው የማስበው። እኔ አሁን ከዛ የወሰድኩት የገንዘብ አመነዛዘሮች፣ አጠቃቀሞች በሙሉ ቆንጆ ናቸው። የተወሰነ የራሴም ድክመቶች ስለነበሩብኝ የተወሰነ challenge ሆኖብኛል። ግን direct ጥቅም አለው ብዬ ነው የማስበው። እኔ ሄዶ እዛ ምክር መውሰዱ ብዬ ነው የማስበው በራሴ። እኔ ያው የምለው መልእክት አመሰግናለሁ ነው። አዲስ እይታ ዞሮ እኔ እዛ ሄጄ የፈለግኩት እዚህ ቢዝነስ ውስጥ እገባለሁ ብዬ አልነበረም። ወደዚህ ቢዝነስ ስለመራኝ thank you ማለት ነው የምፈልገው።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።